አስተዳደር ፕላንና ልማት ቢሮ ኃላፊ አቶ አደም ኑሪ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሽልማት ጉልበት ነው። የሚሰሩት የበለጠ ጠንካራ ስራ ሰርተው ቀዳሚ ሆነው እንዲገኙ ያንን የማበረታታት ነው። ሌሎች ደግሞ እንዲነቃቁም የሚያስችል ነውና ትልቅ መድረክ ነው የተካሄደው። የምዘናው አካሄድና መስፈርት ምን ነበር?
እሺ፣ በጣም አመሰግናለሁ። እንግዲህ አንተም እንዳነሳኸው ሽልማት ጉልበት ነው። በዛው ልክ ደግሞ ኃላፊነትና አደራም ጭምር ነው። ይሄ ምዘና መስፈርት ተደርጎ የተወሰዱ ወደ 14 መስፈርቶች ተቀምጠዋል። እነዚህም በአገልግሎት አሰጣጥ ላይ፣ በመልካም አስተዳደር ላይ፣ ብልሹ አሰራርን ከመከላከል ላይ፣ እንደዚሁ ደግሞ የተቋማቱ የተሰጣቸውን በአዋጅ የተሰጣቸውና ስልጣንና ተግባር እሱን አልቀው በመፈጸም ለሕዝብ አገልግሎት ከመስጠት አንጻር፣ እርካታን ከማረጋገጥ አንጻር የሚቃኙ ናቸው። ዝርዝር መስፈርቶች አሉት። በዚህ ረገድ ውስጥ የሀብትን ቁጠባ፣ ሀብትን በቁጠባ ከመጠቀምም እና የሕዝብን ሀብት ለታለመለት ዓላማ ከመዋል አንጻር ታሳቢ የተደረጉ መስፈርቶች ተካተውበታል ማለት ነው። ሌላው እንግዲህ ይሄ ከምዘና ባሻገር እንደዚሁ በተለያየ ጊዜ ከህዝብ የሚመጡ አስተያየቶችን፣ ጥቆማዎችን መሰረት ያደረጉ ስራዎች ክትትልና ድጋፍ፣ ግብረ መልስ፣ inspection ሲደረጉ ቆይተዋል። እነዚህ በልዩ ልዩ አካላት የተደረጉ ስራዎች መመዘኛ መስፈርቶች እንደ ግብአት ውለዋል ማለት ነው። እንግዲህ እነዚህን ዝርዝር አድርገን ካየናቸው ከአገልግሎት አሰጣጥ አንጻር ከቢሮውን ምቹ ለተገልጋይ ምቹ ከማድረግ፣ የሚሰራውን ስራ ለህዝብ ከማሳወቅ፣ ተደራሽ ለተገልጋዮቹ በተለያየ መንገድ የአካል ጉዳት ያለባቸውንም ተገልጋዮች ጭምር ተደራሽ ከመሆን አንጻር ምን ስራ ሲሰራ ቆይቷል የሚል እንደ አንድ መስፈርት ተወስዷል። ሌላው በቅንጅት የሚሰራቸውን ስራዎች እያንዳንዱ ተቋም የሚሰራቸውን ስራዎች በምን ያህል በቅንጅት ፈጽሞ የተገልጋይን እንግልት አስቀርቷል የሚል ከግምት ውስጥ ተወስዷል ማለት ነው። እንደዚሁ ደግሞ አካባቢውን ምቹ ከማድረግ አንጻርም እንደዚሁ even ለተገልጋዩ ብቻ ሳይሆን ለሰራተኛውም ጭምር አገልግሎት አሰጣጡ ምቹ አድርገዋል የሚለው ከግምት ውስጥ ገብቷል ማለት ነው። እንግዲህ ይሄ ሁሉ ተደምሮ በመጨረሻ ለሚያገለግለው ማህበረሰብ እርካታ ፈጥሯል ወይ፣ በህዝቡ ዘንድ ተቀባይነት ጨምሯል ወይ፣ የሚያደርገውን ጥረት ያመጣውን ውጤት ተገልጋዩ ማህበረሰብ በቀጥታ የከተማው ነዋሪ ደግሞ በትልቁ እውቅና ይሰጠዋል ወይ የሚለውን በተለያየ መንገድ በተገኙ መረጃዎች ከግምት ውስጥ ገብተው ነው ይህ ምዘና የተካሄደው ማለት ነው።
ምዘናው ግልጸኝነቱ እንደዚሁም ደግሞ ካድሎ ነፃ መሆኑንስ ማረጋገጫው?
የዚህ ምዘና አንዱ መርሆ ግልጸኝነት ነው። ሌላው ሚስጥር ጠባቂነት ነው። እነዚህን አድርጎ ወደ 6 7 የሚሆኑ መርህ ተደርገው የገቡ ጉዳዮች አሉ። ይሄ እንግዲህ የመጀመሪያው ጉዳይ እያንዳንዱ ተቋም የአንዱ ግልጸኝነት መስፈርት መጀመሪያ በእቅዱ አማካኝነት ለህዝብ ቃል የገባው ስራ አለ ማለት ነው። ማንኛውም ተቋም ሲያቅድ ለህዝብ ቃል እየገባ ነው ማለት ነው። ስለዚህ አንዱ ግልጸኝነት እቅዱን መሰረት ተደርጎ ነው የተመዘነው። እያንዳንዱ ተቋም ያቀደውን ወደ መሬት ወደ ተግባር ቀይሮታል ወይ የሚለው ነው። ሌላው እንግዲህ ይሄ ምዘና ሲካሄድ ለእያንዳንዱ ተቋም በግልጽ ድልድል ወጥቶ እንዲያውቀው ተደርጎ ነው አንዱ ምዘና የተካሄደው። ሌላው በምዘናው አካሄድ ላይ እንደዚሁ ደግሞ orientation ተሰጥቶ ነው። ይሄ ማለት የእኛ ቢሮ ፕላንና ልማት ቢሮ፣ public service እና ሰው ሀብት ልማት ቢሮ እንዲሁም ደግሞ የቅሬታና የመልካም አስተዳደር ዘርፍ በክፍለ ከተማም በከተማም ያለ ዘርፍ ነው። በቅንጅት አሁን ያነሳኋቸውን ጉዳዮች በጥምረት ለተመዛኝ ተቋማት በምን ጉዳይ እንደሚመዘኑ orient ተደርገው ነው ወደ ስራ የተገባው። ስለዚህ መዛኞቹም ተመዛኞቹም፣ መዛኞቹ ሚስጥር በመጠበቅ ተመዛኞቹ ደግሞ በግልጽ በምን ጉዳይ እንደሚመዘኑ በማወቅ የተመዘኑበት አግባብ ነው ያለው ማለት ነው።
ይሄ ሽልማት በቀጣይ ተልእኮን ከማሳካት አንጻር ምን ያህል ጉልበት አለው?
ትልቁ ስዕል ለከተማው ነዋሪ በተለያዩ ዘርፍ ይሄን እናደርጋለን የሚል የተወሰዱ የቤት ስራዎች አሉ። ለምሳሌ የከተማው ሕዝብ ከሚፈልጋቸው ጉዳዮች አንዱ በሰላም በደህንነት ከተማ ውስጥ መኖር ሰላም መሰረታዊ ጉዳይ ነው። እንደዚሁ ደግሞ በየጊዜው የመጣውን አዳጊ ፍላጎት ምላሽ የሚሰጡ ፕሮጀክቶች መሰራት መቻል አለባቸው። በመንግስት አቅም የህዝቡን አቅም በማስተባበር ከግል ሴክተሩ ጋር በመተባበር ፕሮጀክቶችን እየፈጸሙ መሰረተ ድንጋይ እያኖሩ ረጅም ጊዜ ማጓተት ሳይሆን እየፈጸሙ ወደ አገልግሎት ማስገባት የግድ ይላል። እንደዚሁ ደግሞ ሀብትን በቁጠባ ከአስተዳደራዊ ወጪ ቆጥቦ ለዘላቂ ልማት መመደብ የግድ ያስፈልጋል። እነዚህን ጉዳዮች ለማሳካት በመጪው ትውልድ ላይ ለመስራት ደግሞ ተማሪዎች ላይ መሰራት አለበት። እነዚህን የማነሳቸው እውቅና ዛሬ በተለይ መንገድ ከተሰጣቸው ተቋማት ውስጥ እንደው ለመጠቃቀስ ብዬ ነው እና መጨረሻም የሚሰሩ ስራዎችን ወደ ህዝብ ማድረስ፣ ከህዝብ ደግሞ የሚነሱ አስተያየቶች ወደ አስፈጻሚው አካል የኮሚኒኬሽን ስራ በጣም ወሳኝ ነው። ይሄንን በማድረስም በመመለስም የቤት ስራ ያላቸው ተቋማት አሉ ማለት ነው። እንግዲህ እነዚህን ሰብሰብ ስናደርጋቸው እነዚህ ስራዎች በመሰራታቸው ነው ዛሬ እውቅና ሊወስዱ የቻሉት። በቀጣይ እነዚህ ተቋማትም ሌሎች የዛሬ እውቅና ያልተሰጣቸው ተቋማትም የሚወስዱት እንትን ሁለት ጉዳይ ነው። የእውቅና የተሰጣቸው ተቋማት እውቅናቸውን ለማስቀጠል የበለጠ ኃላፊነት የሚወስዱበት፣ እውቅና ያልተሰጣቸው ተቋማት ደግሞ በዚህ ቁጭት እልህ ውስጥ ገብተው ተነሳስተው የበለጠ የሚፈጽሙበት ሁኔታ አለ። እንግዲህ ይሄንን ስናደርግ ስዕሉን ለማሳየት ያህል ወደ 64 የሚሆኑ አስፈጻሚ ተቋማት አሉ። 11 ክፍለ ከተሞች አሉ። 119 ወረዳዎች አሉ። በምዘና ሂደቱና እውቅና ሂደት ውስጥ ያለፉት እነዚህ ተቋማት በሙሉ ነው። እንደ ክፍለ ከተማ እንደ ወረዳ 33 ወረዳዎች እውቅና ተሰጥቷቸዋል። እንደ ክፍለ ከተማ 4፣ እንደ ከተማ ደግሞ እንደዚሁ 10 ተቋማት በመጀመሪያው ረድፍ እውቅና ተሰጥቷቸዋል ማለት ነው። ይሄ እዛው ሳለ resource ማሟላት ነው። ተሽከርካሪ ነው እውቅና እንዲሰጣቸው የተደረገው፣ እንደ መሸለማ ማበረታቻ የተሰጣቸው። ከዛ በመቀጠል ደግሞ በከፍተኛ ደረጃ ውስጥ የሚመደቡ ወደ 25 ተቋማት የሰርቲፊኬት ተሸላሚ ናቸው በዛሬው እውቅና። እንግዲህ ይህን ደምረህ ስታየው ውድድሩ እንዴት ከፍተኛ እንደሆነ፣ ኃላፊነትን ለመወጣት የሚደረገው ድረስ ግብግቡ እንዴት ከፍተኛ እንደሆነ ያሳያል። ስለዚህ እነዚህን ስናጠቃልለው ከፊት ያሉት position ኣቸውን ለማስጠበቅ በመልፋት አለባቸው። ከኋላ ያሉት ደግሞ በቁጭት እነዛን ለመብለጥ በድምሩ ደግሞ ህዝቡን ለማገልገል ጠቀሜታ አለው የሚል ነገር ነው ያለኝ።
አቶ አደም ኑሪ የአዲስ አበባ ከተማ ፕላንና ልማት ቢሮ ኃላፊ ስቱዲዮ ተገኝተው በተሰጠው ሽልማትና እውቅና ዙሪያ ለሰጡን የተደራጀም የተብራራና የተሟላ ማብራሪያ በአድማጭ ተመልካቾቻችን ስም ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።